ረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ ውድ ጓደኞቼ ተከታታዮቼ? ዛሬ የምሰራው ሾርባት ኩዌከር ነው። እንግዲህ ሮመዳንም እየደረሰ ነው፣ ደህና ያድርሰንና ከወዲሁ እየተለማመድን ነው ማለት ነው። የሚያስፈልጉን ነገሮች እዚህ በደቃቅ የተከተፈ ስጋ እና አንድ አጥንት አለኝ። እዚህ የተፈጨ ቲማቲም፣ ትንሽ የተፈጨች ሽንኩርት፣ ሽንኩርት አላበዛም። እዚህ የቲማቲም ድልህ፣ እዚህ ደግሞ የተለያዩ ቅመሞች አሉኝ። ከሙን፣ ፍልፍል አስወድ፣ ሙሸከል እና ከዝበራ፣ አንድ ማጂ፣ ሾርባው ይሄ ነው፣ ሾርባ ኩዌከር ቅመም። እንደገና ደግሞ ይሄ በአንድ የተዘጋጀ አለ፣ ከአጣር ነው የሚገዛው። እና እዚህ አንድ ጥቁር ሎሚ፣ ወረቃር አለኝ። የሚያስፈልጉን ነገሮች እነዚህ ናቸው። አብራቸው ይቆዩ። እሺ ሀባይ፣ በዚህ ጊደር ተክት አለኝ። በጊደር ተክ ነው የምሰራው። ሻን ስጋው ቶሎ ስለማይበስል ሽንኩርት እጨምራለሁ። እሺ፣ እንደዚህ የተወሰነ አማስላለሁ። እሺ፣ እንደዚህ ትንሽ ታቆላለሁ በኋላ ዘይት እጨምራለሁ። ዘይት አይበዛም፣ የስጋውም ወዝ ስለሚኖረው። እሺ፣ እንደዚህ ካቁላላን በኋላ ስጋውን ነው የምጨምረው። ከስጋው ጋር ለአንድ 5 ደቂቃ ያህል እናማስለዋለን። እንደዚህ ከለሩ እስከሚቀየር ድረስ እናቁላለዋለን ከሽንኩርቱ ጋር። እሺ ጓደኞቼ፣ በደንብ አቁላልቸዋለሁ ከስጋው ጋር ለአንድ 5 ደቂቃ ያህል። አሁን ቲማቲም እጨምራለሁ፣ የተፈጨ ቲማቲም። አሁንም እናማስላለን። አንድ 2 ደቂቃ እናማስለዋለን አብረን። እንደዚህ በደንብ ካቁላላ ነው በኋላ ከቲማቲሙ ጋር የቲማቲም ድልህ ወይም ሳልሳውን ነው የምጨምረው። እሺ ሀባይብ፣ ከቲማቲሙ ጋር ተወሰነ ካቁላላን በኋላ አሁን ባህራቶቹን እጨምራለሁ። እሺ፣ አሁን የምጨምረው ቀጣይ ليمون أسود እና ورق غار፣ ይሄን جاهز የሆነውን بهارات ማለት ነው። ይሄ جاهز የሆነው بهارات በነገራችን ላይ ከሌላችሁ ያልተፈጨ ከሙን፣ ያልተፈጨ كزبرة፣ ያልተፈጨ فلفل أسود እና قرفة፣ ورق غار ምናምን እነዚህ هيل እንደነዚህ ሁለት ሁለት حبة መጨመር ትችላላችሁ ማለት ነው። የተወሰነ ማማሰል አለብን።
ማጂ ጨምራለሁ። ሁሉንም ነው የምጨምረው። እሺ ጓደኞቼ፣ ሁለት ማጂ ነው የምጨምረው። ጨው እንዲበዛ ካልፈለጋችሁ አንድ ማጂ ማድረግ ትችላላችሁ። የተወሰነ ማማሰል ማቁላላት አለብን። እንግዲህ ለአንድ 10 ደቂቃ በደንብ አማስየዋለሁኝ። ከሽንኩርቱ ከቅመሙ ጋር እንዲዋሃድ ማድረግ አለብን። አረቦቹ በጣም የሚወዱት ሾርባ ነው። አሁን የሞቀ ውሃ ነው የምጨምረው። ብስሚላ። አሁን እንደዚህ ከሆነ በኋላ እንከድነውና ለአንድ 20 ደቂቃ ይበስላል ማለት ነው። እሺ ሀባይብ፣ እኔ በ قدر ضغط ስለምሰራ ለአንድ 20 ደቂቃ በዚህ ነው የማበስለው ስጋውን ማለት ነው። በ normal ብረት ድስት ደግሞ ከሰራችሁ ለአንድ ሰዓት ወይም ለ45 ደቂቃ ምናምን ማብሰል ይጠበቅባችኋል ማለት ነው። ይሄ ግን ስለሚያፈጥን 20 ደቂቃ ይበቃዋል። ስጋውንም በትናንሹ ስለከተፍኩት ለመብሰል አይቆይም ማለት ነው። እና ይብሰል፣ ጠብቁኝ፣ የትም እንዳትሄዱ። እሺ ሀባይብ፣ እንግዲህ አሁን ስጋው 20 ደቂቃ ሆኖታል። መብሰሉን እናረጋግጣለን። አንዷን እንደዚህ አውጥተን ማለት ነው። በሾካ እንደዚህ ያዝ ስናደርገው መብሰሉ ይለየናል። ስጋው በስሏል። አሁን ኮይከሩን እጨምራለሁ ማለት ነው። እሺ ሀባይብ፣ አሁን ኮይከሩን እንዴት ነው የምጨምረው? እንደዚሁ እንዳለ ከጨመርኩት ይጓጉልብናል ማለት ነው፣ መረቁ ትኩስ ስለሆነ። አሁን እዚህ خلاط ውስጥ ጨምርና ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት መላቃ ነው ጨምሬያለሁ። እናንተ ብዙ ትንሽ እንደፈለጋችሁ ትፈልጉትን ያህል መጠን ማድረግ ትችላላችሁ። የተወሰነ ውሃ ጨምርበታለሁ። ይሄን የምናደርገው ለምንድን ነው? አንደኛ ትኩስ ውስጥ ስንጨምረው ይጓጉልብናል። ሁለተኛ ደግሞ እንደዚህ ሰፋፊ አይሆንም፣ ሾርባው ላይ በጣም ደቃቅ ይሆናል ስንፈጨው ማለት ነው። ብዙም አንፈጨውም፣ እንደዛ አንድ ጊዜ ብቻ ነው ዞር የምናደርገው። አሁን ወደ ድስታችን እንጨምራለን። ከዛ እናማስላለን ማለት ነው። እንደምታዩት ቆንጆ color ነው። አሁን ኮይከሩን ማብሰል ይቀረናል ማለት ነው። እሺ፣ እንደዚህ ካማሰልነው በኋላ የሚወፍርብን ከሆነ ውሃ እንጨምራለን። እዚህ ላይ እንግዲህ ውሃ እንደ ፍላጎታችሁ መጨመር ትችላላችሁ። በጣም ቀጭን ከፈለጋችሁ ውሃ መጨመር ነው። የተወሰነ ደግሞ በጣም ቀጭን ያልሆነ ከፈለጋችሁ ውሃ አለማብዛት ነው ማለት ነው። እዚህ ላይ እንደምታዩት እንደዚህ ሆኗል። እንደዚህ እንደዚህ ከሆነ አሁን ኮይከሩ መብሰል ይቀረዋል፣ እናበስላለን። እናማስለዋለን እንዳይዝብን። ጓደኞቼ ማማሰል እንዳትረሱ፣ ይይዛል አንዳንዴ። በየደቂቃው ማማሰል አለባችሁ። ቆንጆ የሆነ እየበሰለ ነው። እሺ ሀባይብ አሁን እንግዲህ ሾርባችን እየበሰለ ነው ማለት ነው። ውፍረቱም እንደምታዩት ነው። በጣም ቆንጆ ነው። አሁን ወደ ሌላ ድስት ነው የምገለብጠው። ይሄ ለመቅረፍ ስለማይመቸኝ እዚህ ባዶ ድስት አለኝ፣ ወደዚህ ገለብጣለሁ ማለት ነው። እንደምታዩት ሌላ ድስት ላይ ገልብጨዋለሁኝ፣ ለመቅረፍ ይመቸኛል ማለት ነው። በጣም በጣም ቆንጆ ነው። በጣም ይወዱታል አረቦቹ። ሰርታችሁ ሞክሩት። እሺ ውዶቼ ሌላ ብረት ድስት ካረኩ በኋላ እንደዚህ ለመቅረፍ እንዲመቸኝ ሳህና ላይ አድርጌያለሁ ማለት ነው። በምታዩት ሁኔታ በሚያምር ሁኔታ አልቀዋል ማለት ነው። አብራችሁ ስለቆያችሁ አመሰግናለሁ። Like፣ share፣ comment ማድረጋችሁን አትርሱ። ቅመሱት፣ ትወዱታላችሁ። አመሰግናለሁ።